السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين፣ ሐምድ ሽኩር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑልኝ ዘወትር ምኞቴ ነው። ኢንሻአላህ ሀገራችን ሰላም እንዲያደርግልን፣ ሰላም መልካም እንዲያስፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። ዛሬ እንግዲህ መደመጥ ያለበት እጅግ ወሳኝ የሆነ መረጃ ይዤላችሁ ቀርቤያለሁ። እሱም ከውጭ ሀገር ወደ ሀገር ቤት ስንገባ ኤርፖርት ላይ ምን ምን አይነት እቃ ከቀረጥ ነጻ እንዲሁም ከታክስ ነጻ ምን ምን አይነት እቃዎች ይዘን መግባት አለብን ወይንም ደግሞ የተፈቀደላቸው እቃዎች ምን አይነት ናቸው የሚሉትን ዝርዝሮች መረጃዎች ከእጄ ገብተዋል። ወደ 16 የሚሆኑ እቃዎች ዝርዝር ናቸው። ዝርዝሩ ብቻ ሳይሆን ደግሞ ብዛታቸው ጭምር ምን ያክል ምን ያክል ስንት ስንት ፍሬ ወይንም ደግሞ ስንት ስንት ያስፈልጋል የሚለውን መረጃ ከእጄ ገብቷል። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ለዚህ ቻናል ደግሞ አዲስ ከሆኑ subscribe አድርገው የደወል ምልክቱን መጫን አይርሱ። ከወዳችሁት like አድርጉ። ሀሳብ አስተያየታችሁ እንደተለመደው comment ላይ አስቀምጡልን። ቪዲዮአችን ስትጀምሩ ሁላችሁም please like like እያረጋችሁ ጀምሩ። በቀጥታ ወደ ጉዳያችን ስንሸጋገር እንግዲህ ከዚህ በፊት የተለያዩ ሁለት ቪዲዮችን አድርሻለሁ። እርሱም በውጭ ሀገር ለሚኖሩ ሁሉም ኢትዮጵያዊና ትውልደ ኢትዮጵያዊ ወደ ሀገር ሲመለስ ከዚህ በፊት ከቀረጥ ነጻ ከታክስ ነጻ 130 ያክል እቃዎች ከቀረጥ ነጻና እንዲሁም ከታክስ ነጻ ይገቡ ነበር ለሁሉም ኢትዮጵያዊና ትውልደ ኢትዮጵያዊ። ነገር ግን በ2015 የወጣው ረቂቅ አዋጅ፣ ኤርፖርት ያወጣው ረቂቅ አዋጅ ምንድን ነው? ከ130 እቃዎች መካከል 16ቱ ብቻ ከቀረጽና ከታክስ ነጻ ሆነው ቀሪዎቹ እንደታገዱ ማለትም ቀረጽና ታክስ እንደሚያስከፍል መረጃውን አውጥቶ መረጃውን አድርሻችሁ ነበር። ያው በዛሬው ዕለት ደግሞ ዝርዝሮቹ ምን ምን እቃዎች ከቀረጽ ነጻና ታክስ ነጻ መግባት ይችላሉ ሲደመር ብዛታቸው የሚሉትን መረጃዎች አብረን እናያለን። ብዙ መረጃውን ላላደመጣችሁ ሰዎች እንግዲህ መረጃው ከወጣ ወደ 3ና 4 ቀን አካባቢ ነው። እርምጃ ሁሉ ቅጣት ሁሉ የሚደረግበት ትልቅ ጉዳይ ነው። ይህም የተከሰተበትና ይሄ ነገር ሊሆንበት የቻለበት ትልቁ ምክንያት ምንድን ነው የሚለውን ዋና ነጥብ ስንመለከት ከተለያዩ ሀገራት እቃ ለማምጣት የሚመላለሱ ነጋዴዎች በተመለከተ እነሱ ጉዳዩን እንዳጦዙት እንግዲህ የኤርፖርት ያወጣው መረጃ ወይም ደግሞ መረጃው ያመላክታል። እሱም ምንድን ነው የሚለው ከተለያዩ ሀገራት ከዱባይ፣ ከታይላንድ ተመላላሽ ነጋዴዎች በሳምንት 3 ጊዜ ይመላለሳሉ። እቃ እየያዙ እየመጡ ሀገር ቤት ላሉት ነጋዴዎች ያከፋፍላሉ። እንዲሁም ደግሞ በሱቅ ይቸረችራሉ። ይህም በተመለከተ ቀረጽና እንዲሁም ታክስ እየከፈሉ የሚሸጡ ሀገር ውስጥ ያሉ ሱቅ ከፍተው የሚሸጡ ነጋዴዎች ከእነሱ ጋር መወዳደር አልቻልንም ሲሉ በተለያዩ ጊዜ እንዳመለከቱና ቅሬታቸውን እንዳቀረቡ ነው የተገለጸው። ይህም በተመለከተ እነሱ ከሌላ ሀገር እየያዙ የሚመጡት ማለትም ከዱባይ እንዲሁም ከታይላንድ ተመላላሽ ነጋዴዎች በቅናሽ ዋጋ እየሸጡ እያስረከቡ ቶሎ ቶሎ ይመላለሳሉ። ከዚህ ያሉት ግን competition ኑ ወይም ደግሞ ከውድድሩ መቀላቀል አልቻሉም። ምክንያቱም የቤት ኪራይ፣ የሰራተኛ ደሞዝ እንዲሁም ታክስ፣ ቀረጥ፣ የተለያዩ ወዘተረፈ እነዚህን ክፍያዎች አስበው ስለሆነ ሽያጭ የሚሸጡት ከእነሱ ጋር መወዳደር ባለመቻላቸው ምክንያት ባቀረቡት ቅሬታ በተመለከተ እንደሆነና መንግስት በዚህ ጉዳይ ደግሞ 309 ቢሊየን የኢትዮጵያ ብር ማስገባት እያለበት ሳያስገባ እንደቀረ ማለትም ከተበጀተው የበጀት አመቱ 309 ቢሊየን ብር ወደ ታች ብሎ እንዳስገቡ ነው መረጃው የወጣው። ይህም በተመለከተ ነው እንግዲህ ከ130 እቃዎች መካከል 16ቱ ብቻ ከቀረጥና ከታክስ ነጻ እንዲሆኑ የተፈቀደው። በቅድሚያም ተፈላጊ ማስረጃዎች እናም ለግል መገልገያ የሚፈቀዱ እቃዎች። ማስረጃዎች፦ ማንኛውም መንገደኛ፣ ተመላሽ ኢትዮጵያዊ ወይንም ትውልደ ኢትዮጵያዊ፣ የውጭ ሀገር ባለሙያና የስጦታ እቃ ከውጭ ሀገር የተላከለት ሰው በዚህ መመሪያ የተመለከተውን መብት ተጠቃሚ መሆን የሚችል የሚከተሉት ማስረጃዎች ሲያቀርብ ይሆናል። መንገደኛም ሀ ፓስፖርት ወይንም መንገደኛ መሆኑን የሚያሳይ ሌላ የጉዞ ሰነድ፣ ለ በዚህ መመሪያ ከቀረጥና ታክስ ነጻ ሆኖ ሀገር እንዲገባ ከተፈቀደው ውጪ ለሆኑ እቃዎች ዝርዝር መግለጫና የዋጋ ሰነድ፣ ሁለተኛም ተመላሽ ኢትዮጵያዊ ወይንም ደግሞ ትውልደ ኢትዮጵያዊ ፓስፖርት ወይንም ደግሞ ሌላ ሰነድ። ለም አንድ ዓመትና ከዚያ በላይ በውጭ ሀገር የኖረ መሆኑን የሚያሳይ ከሀገር ሲወጣና ወደ ሀገር ሲመለስ አግባብ ባለው የመንግስት አካል በፓስፖርቱ ላይ የሰፈረ ማረጋገጫ ወይንም ደግሞ በሚኖርበት ሀገር ከሚገኘው የኢትዮጵያ ኤምባሲ ወይንም ቆንስላ ጽሕፈት ቤት የተሰጠና በውጭ ጉዳይ ሚኒስቴር የተረጋገጠ ማስረጃ መሆን አለበት። ሐመሩሃ በዚህ አንቀጽ ንዑስ አንቀጽ ለ ወይንም 2 የተገለጸው እንደተጠበቀ ሆኖ በተገለጸው ቆይታ ወቅት መካከል ወደ ኢትዮጵያ መጥቶ ከ90 ቀናት በላይ ሀገር ውስጥ ያልቆየ ያልቆየች መሆኑን የሚያቀርብ ማስረጃ። መ እቃዎቹ ዝርዝር ዋጋ መግለጫ። ሐመሩሃ እቃው አንድ ዓመትና ከዚያ በላይ ያገለገለ ስለመሆኑ በባለቤቱ የቀረበ ማረጋገጫ። ረ ከስደት ተመላሾች ከስደት ተመላሽ ስለመሆናቸው የሚያረጋግጥ ከሚመለከተው የመንግስት አካል የቀረበ ማስረጃ። እነዚህን ማስረጃዎች አቅርቦ የተላከለትን እቃ ወይም ደግሞ ጠቅልለን ስንመጣ ያገለገሉ እቃዎች ስለመሆናቸው፣ አንድ ዓመት ስለማገልገላቸውና ከዛ ሀገር በህጋዊ መንገድ ለመቀመጣችን የሚያረጋግጥ ሰነድ ካለን እቃዎችን ይዘን መግባት እንችላለን ነው የሚለው። ይህም በተመለከተ ሌሎች መረጃዎች ሲወጡ ምን ምን እቃዎችን በብዛት ይዘን መግባት እንችላለን የሚለውን መረጃ ከኤርፖርት ሲወጣ አደርሳችኋለሁ። ነገር ግን አሁን በቀጥታ ወደ 16ቱ እቃዎች እንሸጋግራለን። ለግል መገልገያ ከቀረጥና ታክስ ነፃ የሆነው የሚገቡ እቃዎች በቀጥታ ማንኛውም መንገደኛ የሚከተሉትን እቃዎች ቀረጥና ታክስ ሳይከፍል ለግል መገልገያ ወደ ሀገር ውስጥ ይዞ መግባት ይችላል። አንደኛ ሲጋራ፣ ብዛት ግራም 200 ግራም። ሁለተኛ ሲጋራ በቁጥር 20። ሶስተኛ ብትን ትንባሆ ግራም 250። አራተኛ የአልኮል መጠጥ ሊትር 2። አምስተኛ ለስላሳ ሽቶ ሚሊ ሊትር 500፣ ማለትም አንዳንድ መቶ ሚሊ ሊትር የሚይዘውን ሽቶ አምስት ፍሬ ማለት ነው። ስድስተኛ ሽቶ ሚሊ ሊትር 500 በተመሳሳይ አምስት ፍሬ። ሰባተኛ ሞባይል በቁጥር ሁለት ፍሬ። ስምንተኛ ላፕቶፕ ኮምፒውተር በቁጥር አንድ ፍሬ። ዘጠነኛ የፎቶግራፍ ካሜራ በቁጥር አንድ ፍሬ። 10ኛ ዊልቸር በቁጥር አንድ። 11ኛ የእጅ ሰዓት በቁጥር አንድ። 12ኛ የጺም ወይንም የጸጉር መላጫ በቁጥር አንድ። 13ኛ የጸጉር ማድረቂያ በቁጥር አንድ። 14ኛ የጸጉር መተኮሻ በቁጥር አንድ። 15ኛ መንገደኛው የሚጠቀምባቸው መድኃኒቶችና የሕክምና መገልገያዎች በቁጥር። 16ኛ በጉዞ ወቅት ጥቅም ላይ በቁጥር የሚውሉ፣ ይቅርታ፣ በጉዞ ላይ ጥቅም ላይ የሚውል እናም ለቤተሰብ የሚያገለግሉ ልብሶች፣ ጫማዎች እናም የጽዳት እቃዎች በቁጥር። ልብሶችን፣ ጫማዎችን በተመለከተ እንግዲህ ለአንድ ቤተሰብ የሚያስፈልገውን ብዛት ያክል ይላል። ሌላኛው ደግሞ መንገደኛው የሚጠቀምባቸው መድኃኒቶችና የሕክምና መገልገያዎች የሚለው ደግሞ በቁጥር ነው። ለአንድ ሰው በሚያስፈልገው መጠን ይላል። መረጃዬን በዚህ አጠናቀቅኩ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።